ትናንት በ34 ዓመቱ ከዚህ ዓለም በሞት የተለየው እውቁ የትግርኛ ዘፋኝ ዳዊት ነጋ ስርዓተ ቀብር ነገ ይፈጸማል። ስለ ህመሙ ሁኔታ ከቅርብ ሰዎቹ መረጃዎች እየወጡ ይገኛል። የደራሲ ይስማዕከ ወርቁ ባለቤት ሜላት ኃይለማርያም ለረጅም ጊዜያት ውስጤ ታሟል፣ ጸበል ውሰጂኝ ሲላት እንደነበርና ትኩረት ባለመስጠቷ ይህ ልታደርግለት አለመቻሏን በፌስቡክ ገጿ ጽፋለች። ወላጆቹን የ10 ዓመት ህፃን እያለ በህይወት ያጣው ድምፃዊው እዚህ ደረጃ ለመድረስ ያሳለፋቸው የህይወት ውጣ ውረዶችን ሁለት መጽሐፍ ይወጣዋል ይላት እንደነበርና እርሷም ታሪኩ ወደ ፊልም ቢቀየር እንደሚሻል ነግራው እንቅስቃሴ ላይ እንደነበሩ ጽፋለች። ዳዊት ነጋ ለጥቂት ቀናት ጉንፋን መሰል ህመም ታሞ ሆስፒታል እንደነበርና በመጨረሻም ኒሞኒያ ነው ተብሎ እንደነበር ተዘግቧል። የቀብር ስነ ስርዓቱ ነገ ሰኔ 7 ቀን 2014 ዓ.ም ከቀኑ 8 ሰዓት በመንበረ ጸባዖት ቅድስት ስላሴ ካቴድራል ይፈጸማል። ዳመራ ቲዩብ ለድምፃዊ ዳዊት ነጋ ቤተሰቦችና አድናቂዎች መጽናናትን ይመኛል። ጋዜጠኛ ተመስገን ደሳለኝ ነገ ፍርድ ቤት እንዲቀርብ ታዟል። ጋዜጠኛ ተመስገን ፍርድ ቤት ነገ እንዲቀርብ ዛሬ መጥሪያ ደርሶታል። ጠበቃው አቶ ሄኖክ አክሊሉ እንደተናገሩት ለነገ ሰኔ 7 ቀን 2014 ዓ.ም ፍርድ ቤት እንዲቀርብ መጥሪያው ዛሬ እንደደረሰው አረጋግጫለሁ ብለዋል። በዚህም መሰረት በፌዴራል የመጀመሪያ ደረጃ ፍርድ ቤት በአራዳ ምድብ ችሎት ነገ ጠዋት 3 ሰዓት ላይ ጋዜጠኛ ተመስገን ደሳለኝ ፍርድ ቤት ይቀርባል ሲሉ መግለጻቸውን ከጋዜጠኛ ተመስገን ወንድም ታሪኩ ደሳለኝ ለመስማት ተችሏል። ከቀናት በፊት ማለትም ሰኔ 2 ቀን የፌዴራል ከፍተኛ ፍርድ ቤት ለጋዜጠኛ ተመስገን ደሳለኝ በስር ፍርድ ቤት የተፈቀደ የ10 ሺህ ብር ዋስትና መሻሩ እንዲሁም 8 ቀናት ለምርመራ መፍቀዱ አይዘነጋም። በሌላ በኩል በጋዜጠኛ ያየሰው ሽመልስ ላይ የ7 ቀናት የምርመራ ጊዜ ተፈቅዷል። የፌዴራል መጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ ተጨማሪ የ7 ቀናት ምርመራ ጊዜ ፈቅዷል። ችሎቱ የምርመራ ጊዜውን የፈቀደው ፖሊስ በምርመራው የሚያጠናቅቃቸው ነገሮች ካሉ በሚል ምክንያት ነው። ያየሰው ዛሬ ሰኞ ሰኔ 6 ቀን 2014 ዓ.ም ችሎት ፊት የቀረበው ያለ ጠበቃ ነበር። ጠበቃው ሌላ ችሎት እንዳላቸው ለፍርድ ቤቱ የገለጸው ጋዜጠኛው ጉዳዩ ከሰዓት እንዲታይለት ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ዳኛ በበኩላቸው ከሰዓት ሌላ ቀጠሮ አለን በማለት የያየሰውን ጥያቄ ሳይቀበሉት ቀርበዋል። ዳኛው ጠበቃው እስከ 6 ሰዓት የሚደርሱ ከሆነ እንጠብቃለን ቢሉም ያየሰው ጠበቃው መድረስ እንደማይችሉ በመግለጽ ራሱ ተከራክሯል። ላለፉት 19 ቀናት በእስር ላይ የሚገኘው ጋዜጠኛው ችሎቱ የዋስትና መብቱ እንዲጠብቅለት ጠይቋል። የፖሊስን የ14 ቀናት ተጨማሪ ምርመራ ጊዜና የያየሰውን የዋስትና ጥያቄዎች ያደመጠው ችሎቱ በስተመጨረሻ ትዕዛዝ ሰጥቷል። የያየሰውን የዋስትና ጥያቄ ውድቅ ያደረገው ፍርድ ቤቱ ፖሊስ ከጠየቀው የምርመራ ጊዜ ግማሹን ፈቅዷል። በጋዜጠኛ ያየሰው ላይ የምርመራ ጊዜ ሲፈቀድ ይህ ለሶስተኛ ጊዜ ነው። ያየሰው ከ18 ቀናት በፊት ግንቦት 19 2014 ለመጀመሪያ ጊዜ ችሎት በቀረበበት ወቅት ለፖሊስ 10 የምርመራ ቀናት ተፈቅደውለት ነበር። በተመሳሳይ ባለፈው ሳምንት ማክሰኞ ግንቦት 30 ለፖሊስ 6 ቀናት ተፈቅዶለታል። የኢትዮ ፎረም የዩቲዩብ መገናኛ ብዙኃን አዘጋጅ የነበረው ያየሰው የዛሬውን ጨምሮ ለአራት ጊዜያት ያክል ችሎት ፊት መቅረቡን ኢትዮጵያ ኢንሳይደር ዘግቧል። አሁንም ከችሎት ጉዳያችን ሳንወጣ መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትለቀቅ ፍርድ ቤት ትዕዛዝ ሰጠ። ኢትዮ ንቃት የተሰኘው የዩቲዩብ መገናኛ ብዙኃን መስራችና ባለቤት የሆነችው መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትለቀቅ በፍርድ ቤት ትዕዛዝ ተሰጥቷል። ትዕዛዙን ዛሬ ሰኞ 6 ቀን 2014 ዓ.ም ያስተላለፈው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። ፍርድ ቤቱ ባለፈው ሳምንት ማክሰኞ በነበረው ችሎት ውሎ የአዲስ አበባ ፖሊስ ኮሚሽን ተጠርጣሪዋ ላይ እያከናወነ ያለውን ምርመራ አጠናቆ እንዲያቀርብ ተጨማሪ 6 ቀናት ፈቅዶ ነበር። ፖሊስ በዛሬው ችሎት ምርመራውን ለማጠናቀቅ ተጨማሪ 14 ቀናትን ጠይቋል። ሆኖም ፍርድ ቤቱ የፖሊስን ጥያቄ ውድቅ በማድረግ በመስከረም አበራ ጠበቆች በኩል የቀረበውን የዋስትና ጥያቄ ተቀብሏል። መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ23 ቀናት በፊት ግንቦት 13 2014 ዓ.ም ነበር። በራሷ የዩቲዩብ መገናኛ ብዙኃንና በሌሎችም ዩቲዩብ ቻናሎች በምታቀርባቸው የፖለቲካ ትንታኔዎች ይበልጥ የምትታወቀው መስከረም የዛሬውን ጨምሮ ለ5 ጊዜያት ያክል ፍርድ ቤት ቀርባለች። ፖሊስ በመስከረም ላይ የሚያከናውነው ምርመራ በመጀመሪያ 13 ቀናት የተፈቀደለት ሲሆን በሁለተኛው ደግሞ 6 ቀናት በፍርድ ቤት ተሰጥቶ እንደነበር ኢትዮጵያ ኢንሳይደር ዘግቧል። ይሁንና መርማሪ ፖሊስ የፌዴራል የመጀመሪያ ደረጃ ፍርድ ቤት መምህርት መስከረም አበራ በ30 ሺህ ብር ዋስትና እንድትፈታ በሰጠው ውሳኔ ላይ ይግባኝ መጠየቁ ተሰምቷል።
የቤንሻንጉል ጉሙዝ ክልል መንግስት 114 ባለሀብቶች ጠፍተዋል አለ። በቤንሻንጉል ጉሙዝ ክልል 114 የፕሮጀክት ባለቤቶች መጥፋታቸውን ተከትሎ ከ100 ሚሊዮን ብር በላይ ግምት ማጣቱን የክልሉ መንግስት የገጠር መሬት አስተዳደርና የኢንቨስትመንት ቢሮ ለአዲስ ማለዳ አስታውቋል። የቤንሻንጉል ጉሙዝ ክልላዊ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አመንቴ ገሽ ለጋዜጣው እንደገለጹት በክልሉ በእርሻ፣ በማዕድና በሌሎች ኢንቨስትመንቶች ከ900 በላይ ፕሮጀክቶች በስራ ላይ ይገኛሉ። ከእነዚህ መካከል ከ2010 ጀምሮ እስከ 2014 ባለው ጊዜ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 የፕሮጀክት ባለቤቶች ጠፍተዋል። ለዚህም ዋናው ምክንያት በክልሉ በነበረው የጸጥታ ችግር ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ አቁመው መጥፋታቸውን ኃላፊው ጠቁመዋል። አብዛኞቹ አፍሪካውያን ወጣቶች በሀገራቸውና በአህጉሪቱ ላይ ብሩህ ተስፋ እንደማይታያቸው አንድ ጥናት አመልክቷል። በጥናት ውስጥ ከተካተቱት አፍሪካውያን ወጣቶች መካከል 2/3ኛው ስለ ራሳቸው የወደፊት ተስፋ አዎንታዊ ምልከታ ቢኖራቸውም ሀገራቸውና አህጉራቸው አፍሪካ እየሄዱበት ባለው አቅጣጫ ላይ ተስፋ ሰጪ ነገር እንደማያዩ ተናግረዋል። African Youth Survey በተባለ በዚህ ጥናት ውስጥ ከ15 የአፍሪካ ሀገራት የተውጣጡ ከ4000 በላይ ወጣቶች ከአጥኚዎች ጋር የፊት ለፊት ቃለ ምልልስ አድርገው ነው ስለ ሀገራቸውና አህጉራቸው ያላቸውን አመለካከት ለአጥኚዎች የገለጹት። በጥናቱ ከተሳተፉት መካከል ከግማሽ የሚበልጡት በቀጣዮቹ ጥቂት ዓመታት ውስጥ ወደ ሌላ ሀገር የመሄድ ፍላጎት ያላቸው ሲሆን ወደ 80% የሚጠጉት ደግሞ የራሳቸውን ስራ ለመጀመር እቅድ አላቸው። ወጣቶቹ በዚህ ጥናት ላይ እንዳሉት አፍሪካውያን ወጣቶች በአህጉሪቱና በሀገራቸው ውስጥ ተስፋ እንዲኖራቸውና እድገት እንዲመጣ መንግስታት ጥሩ የሚከፈልባቸው ስራዎችን ለመፍጠር ቅድሚያ እንዲሰጡ፣ ሙስና እንዲቀንሱና የአየር ጠባይ ለውጥ እንዲዋጉ ሀሳብ አቅርበዋል። በጥናቱ ከተካተቱት መካከል 3/4 የሚሆኑት ወጣቶች በአሁኑ ጊዜ በአፍሪካ ውስጥ ቻይና የአሜሪካን ቦታ በመረከብ ጠንካራዋ ሀያል ሀገር መሆኗን አመልክተዋል። የመልካም አስተዳደር ችግር፣ ሙስና፣ ደህንነትና ግጭቶች በሚያምሷት አፍሪካ በርካታ ወጣቶች የተሻለ ሕይወትን ፍለጋ አደገኛ በሆኑ መንገዶች ወደ መካከለኛው ምስራቅና አውሮፓ ይጓዛሉ። በዚህም ሳቢያ ጥቂት የማይባሉ ወጣቶች በጉዞ ላይ ሳሉ በረሃብ፣ በበሽታና በባህር ላይ በሚያጋጥሙ አደጋዎች ለህልፈት ሲዳረጉ ቆይተዋል። በመጨረሻም የአሜሪካ ፖለቲከኞች የጦር መሳሪያ ቁጥጥር ላይ ከስምምነት መድረሳቸው ተሰምቷል። የአሜሪካ የጦር መሳሪያ ቁጥጥርን በተመለከተ ልዩነት ያላቸው ሪፐብሊካንና ዲሞክራቶች በአዲሱ መመሪያ ላይ ከስምምነት መድረሳቸው ነው የተገለጸው። ሆኖም የምክረ ሀሳባቸው ሂደት የሚጠበቅበትን ያክል አልተጓዘም ተብሏል። ፍሎሪዳ ውስጥ በአንድ ትምህርት ቤት ላይ ከተከፈተ ተኩስ የተረፉት ዴቪድ ሆክ ምንም እንኳ ይህ ስምምነት ትንሽ ቢሆንም ጠቃሚ እርምጃ ነው ብለዋል። ሌላዋ የቀድሞ ሕግ አውጪና እንደ አውሮፓውያኑ በ2011 በአሪዞና ግዛት ውስጥ ከተፈጸመ ጥቃት ጉዳት ደርሶባቸው የተረፉት ጋብርኤል ጊፎርድስ ስምምነቱን ጠቃሚ እርምጃ ነው ብለውታል። ተቀናቃኞቹ ከስምምነት የደረሱበት አዲሱ እቅድ የጦር መሳሪያ ገዢዎች ጠንካራ ምርመራ የሚደረግባቸው ሲሆን ከ21 ዓመት በላይ መሆንና ከህገወጥ መሳሪያ ግዢ ጋር በተያያዘ ምርመራ ይደረግባቸዋል። ይህ የጦር መሳሪያ ቁጥጥር ምክረ ሀሳብ ትናንት እሁድ ነበር ይፋ የተደረገው። 10 የሪፐብሊካን አባላት ህጉን የደገፉ ሲሆን ይህ ማለት ወደ ህግ ለመቀየር የሚያስፈልገው ቁጥር ተሟልቷል ማለት ነው። ፕሬዚዳንት ጆ ባይደን እቅዱ በትክክለኛ መንገድ ላይ እየሄደ ነበር ያሉ ሲሆን ሆኖም እርሳቸውም ይሁን ሌሎች ዲሞክራቶች እንዲሆን ከሚፈልጉት እጅግ የራቀ ነው። ከየትኛውም የበለጸገ ሀገር በላይ በጦር መሳሪያ በርካታ ሰዎች የሚገደሉባት አሜሪካ ጠበቅ ያለ የጦር መሳሪያ ህግ ለማውጣት ያደረገችው ተደጋጋሚ ሙከራ ከሽፏል። ምክንያቱ ደግሞ በኮንግረስ የሚጠበቀው ድምጽ ባለመገኘቱ ነው። በአሜሪካ በቅርቡ በሁለት አካባቢዎች በተፈጸሙ ጥቃቶች በርካቶች መሞታቸውን ተከትሎ ትናንት እሁድ በተለያዩ የሀገሪቱ ግዛቶች ጠንካራ የጦር መሳሪያ ህግ እንዲጸድቅ የሚጠይቁ ሰልፎች ተካሂደዋል። እንደ መጀመሪያ ትልቅ እርምጃ ነው፣ ነገር ግን የሆነው ሆኗል ያሉት ሆክ አንድ ፖሊስ ብቻውን ሁሉንም የጅምላ ግድያን አያስቆምም፣ ነገር ግን ቀጣዩን የፖርትላንድ አይነት የጅምላ ግድያን ያስቆማል፣ ያ ደግሞ መልካም ነው ብለዋል። ጭንቅላታቸው ላይ 7 ቦታ ጉዳት የደረሰባቸው ጊፎርድስም አሁን ዲሞክራቶችና ሪፐብሊካን የደረሱበት ስምምነትን አድንቀዋል። ይህ ስምምነት ኮንግረሱ በጦር መሳሪያ ቁጥጥር ዙሪያ እርምጃ ሲወስድ ይህ ለመጀመሪያ ጊዜ ሊሆን ይችላል ሲሉ በትዊተር ገጻቸው ላይ ያሰፈሩ ሲሆን ስምምነቱ ጉዳዩን በፖለቲካ መንገድ መፍትሄ መስጠት እንደሚቻልና የአሜሪካውያን ደህንነት መጠበቅ እንደሚቻል ያሳየ ነው ብለዋል። የአሜሪካ ሴኔት ወይም የላይኛው ምክር ቤት አሁን ላይ በ50 ዲሞክራቶችና በ50 ሪፐብሊካን የተያዘ ነው። ህጎች እንዲጸድቁ ደግሞ 60 ድምጽ ያስፈልጋል። የጦር መሳሪያ ቁጥጥር ህጉን 10 ሪፐብሊካን ሴናተሮች የደገፉ ሲሆን ይህም ህጉን ለመደገፍ የሚያስችል ድምጽ አግኝቷል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።